እዛ ያለች ልጅ ብለዋል። ስለዚህ አንቺ እንኳን ከፈራሽ ሰው ልከሽ ልጅሽ መሆኑን አምነሽ ሰው ልከሽ፣ እውነት ሰላም አይሰጥሽም፣ እንቅልፍም አተኝም። አዎ ለምን ልጅሽ ነው። እኔ ወልጄ እንኳን ባላየው ራሱ እናቴ ስትነግረኝ ምን ያክል ከባድ እንደሆነ ይገባኛል። ስለዚህ አንቺ እንኳን ባትቼ ሰው ልከሽ ልጅሽን ማስመጣት አለብሽ። ይሄን የመሰለ ልጅሽን ዝም ብለሽ እንዳገኘሽው ጥለሽ መጀመሪያ ላይ ነበር እንጂ መጠንቀቅ፣ ካሁን በኋላ ለአንቺ ጸጸትና የዘላለም እንትን ነው የሚሆንብሽ።
أهلين شاطر، شو أخبارك؟ ها؟ شو أخبارك؟ الله، إيش الألعاب هذه الحلوة؟ الله، أهلين شاطر، شو أخبارك؟ ها؟ شو أخبارك؟ الله، إيش الألعاب هذه الحلوة؟ الله.
በጣም ነው የሚያሳዝነው። እንግዲህ ልጁ እንደተናገረው ከሆነ ልጁን ሆስፒታል ይዛው ሄዳለች። ሆስፒታል ይዛው ከሄደች በኋላ ደረሱ። ከደረሱ በኋላ ልጁ ያው በጠና ህመም ላይ ነበረ። ህመም ላይ በሆነበት ሰዓት ለዶክተሮቹ ጥላው ወጣች ነው የሚሉት እነሱ ዶክተሮቹ እንደተናገሩት። ከዛም በኋላ ጥላው እንደወጣች አልተመለሰችም። ልጁ ትልቅ ልጅ ነው። አሁን ላይ ግን እኛ ምንም ነገር አንፈልግም። የምንፈልገው የእሱን ወደ እሷ እንድትወስደው ብቻ ነው ይላሉ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሰሚራ ሰሙት ዩቲዩብ ቤተሰቦች፣ ውድ ጓደኞቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ በሚያሳዝን ሁል ጊዜ አንድ አይነት ነገር እንኳን አይደለም ወሬ እንኳን አይደለም መጥፎ ነገር መስማት ይቅርና አንድ አይነት ምግብ ራሱ ደጋግማችሁ ስትበሉት እኮ ይሰለቻችኋል አይደለም? እኛ አሁን መጥፎ ነገር ማየትም መስማትም ዘግንኖናል፣ መሮናል። ህይወት ራሱ በራሷ ይሆናላ ተስፋ። አንዳንድ ጊዜ ምንም ነገር ባይሆን ተስፋ ይኖራችኋል። የሆነ ጥሩ ነገር ስታዩ ውስጣችሁ ይታደሳል። መጥፎ ነገር ስታዩ ደግሞ በቃ ውስጣችሁ ራሱ የመኖር ተስፋችሁ ይሄን ያክል አይደለም እና በጣም የሚያሳዝን የሚዘገንን ነገር ነው ዛሬ ይዤላችሁ የመጣሁት። እንግዲህ share ተደርጎልኝ ነው ያየሁትኝ እኔ። አንዲት እህታችን ሪያድ ነው የምትኖረው እና ልጇ ይታመምባታል። ትልቅ ነው ልጁ። ከዛ ሲታመምባት ሆስፒታል ይዛ ትሄዳለች። ሆስፒታል ይዛ ከሄደች በኋላ ያኔ ብቻ አላቅም፣ እነሱ እንደሚናገሩ ከሆነ ልጁ የሚድን አልመሰላትም እና ደግሞ የሚሞት መስሏት ነው፣ ብዙ ብር የምጠየቅ መስሏት ነው ያሉት። ያኔ record አለ የልጁ፣ ግን record ኡ አይሰማም። አድራሻውም አለ የልጁ ቁጥር። ከዛም በኋላ ልጁን ጥላው ወጣች ሆስፒታል እና ቆይቷል በጣም። ሆስፒታሎቹ ግን ልጁን አሁን ላይ ያኔ ተንከባክበውታል። በጣም በጥሩ ጤንነት ላይ ይገኛል። ልጁን ራሱ ቪዲዮውን እዚህ ጋር ቀላቅዬ እንትን እንለዋለሁኝ፣ ግን ያኔ የልጅ ቪዲዮ የሚፈቀድ አይመስለኝም። አላቅም፣ ከሆነ ካልሆነም በፎቶ ለጥፈዋለሁ። በጣም የሚያሳዝን የሚያጓጓ የሚያምር ልጅ ነው። ወላሂ ምን አይነት ጊዜ ላይ ነው የደረስነው? እኛ ስደት የመጣ ነው ተሰደን ለወንድ ፍለጋ አይደለም። ወንድ አለው። በተለይ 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 ደግሞ ሳውዲ አረቢያ መንፉሃ የሚባለው፣ እኔ እንኳን እዛ አይደለም ግን ሳውዲ አረቢያ መንፉሃ የሚባለው እና ደግሞ ብቻ እዛ አካባቢ በጣም ብዙ ጊዜ የሴቶች ልጅ እንዲህ አድርጋ ጥላ ሄደች፣ እንዲሁና በቃ ገንዘቧን ተበላች፣ እንዲህ አደረገች፣ ሶስት ልጅ ይዛ። ባለፈው አንዲት እህታችን አይታችኋል። ሶስት ልጅ ይዛ እንደዛ ስትሆን፣ አንዷ እህታችን ሁለት ልጅ ይዛ እንደዛ ስትሆን፣ ለምንድን ነው እኛ ቆይ ራሳችን ማኖር ሳንችል ሌላ ሰው የምናመጣው? ቆይ እኔ ለራሴ መኖር ሳልችል ለምንድን ነው ሌላ ጣጣ የምገባው? ለምን ሌላ ጣጣ ውስጥ እንገባለን? አንድ ሰው ለራሱ መኖር ካልቻለ ራሱን ያኖራል እንጂ ለራሱ በስነ ስርዓቱ ተደላድሎ ሳይቀመጥ ለምንድን ነው ሌላ ጣጣ ውስጥ የምንገባው? እኛ ራሳችንን ሳናኖር ለቤተሰብ ሊሆን ይችላል የወጣ ነው፣ ለራሳችን ሊሆን ይችላል የወጣ ነው። እሱን ነገር ሳናሳካ ለምንድን ነው ሌላ ነገር ውስጥ የምንገባው? ሌላ ጣጣ ውስጥ የምንገባው? እውነት በጣም የሚከብድና የሚዘገንን ነገር ነው። እኛ ሴቶች ሁል ጊዜ ሲነገረን አንሰማም። በቃ ሁሉም ነገር በስሜት ነው የምናደርገው። ከዛም በኋላ ልጅ ሲመጣ ወይ ደግሞ የሆነ ነገር ስትሆን እሱም 3 ቀን 4 ቀን ውዴ ፍቅር ይላታል። በአራተኛው ቀን ላሽ ይላታል።
ልጅ ሲመጣ ጥሏት ይሄዳል። ከዛም በኋላ ልጇን ይዛ ትቀመጣለች፣ ወይ ደግሞ ይዛ ስራ ትገባለች፣ ወይ ደግሞ እንደዛ አስፋልት ላይ ጥላ የሰው መተራረቻና የሰው እንትን ትሆናለች። ወላሂ እኔ እንጃ ምን እንደምል አላውቅም። እኔ እዚህ ጋር ወላሂ ሳለቅስ ነው አልኩት፣ ግን እኔ ሚዲያ ላይ ወጥቶ መነፋረቅ አልወድም። ግን እጅጉን ነው የሚያሳዝነው ሀቂቃ። እንዴ የሰው ልጅ እኮ ልጅ አቶ ስንት ሆኖ በትዳር እንኳን ልጅ በማጣት የተነሳ ትዳራቸው የተለያዩ ስንት የምናውቃቸው ሰዎች አሉ። እኛ ኢትዮጵያውያኖች ስንባል በቃ ሰው ረከሰብን። ያ አላህ ያ ረቢ፣ ወላሂ የሆነ የሰው ልጅ ረከሰብን። ለምንድን ነው ግን እንዴ ከሀገር የተሰደድነው እኛ ወንድ ፍለጋ ነው እንዴ? ቆይ ለ3 ቀን ለ4 ቀን ኧረ ብስሚላ። በቃ ሴት ልጅ እኮ ማለት ክብር ያላትና ውድ ነገር ናት። ሴት ልጅ ማለት እኮ የሰው ልጅ ያክል ወልዳ ስንቱና እናት ናት፣ አገር ናት። ክብር ያለ ግን ለምን ነው ክብራችን የምናረክሰው እኛ? ቆይ ለምን ራሳችን እናዋርዳለን? 3 ቀን 4 ቀን ውዴ ፍቅሬ ስላላት ከዛም በኋላ ይገናኛሉ፣ ታረግዛለች። ከዛም በኋላ ላሽ በይላታል። ወይ ልጇን ይዛ ስራ ትገባለች፣ ወይ ደግሞ ራሷን ከሆነ ቦታ ላይ ትፈጠፍጣለች፣ ከፎቅ ላይ ትጥላለች፣ ወይ ደግሞ ሆስፒታል እንደዚህ ወስዳ ታስቀምጠዋለች፣ ወይ በሻንጣ በሆነ ነገር አፍና ትጥላለች፣ ወይ ሀገር ትልካለች። ይሄ ነው እንዲህ ቆይ እኛ የተሰደርንበት አላማችን እንዴ? የራሳችን ህይወት ጨልሞ ለምን ነው የሰው ህይወት ለማጨለም የምሞክረው? ሲጀመር ወንዶቹ ራሱ እኛ ካልተታለን እነሱ ሲጀመር ማንም ሰው ቢሆን ራሷን ራሷን የምታስከብረው አንዲት ሴት ልጅ። እኛ ቆይ ወዴት እየሄድን ነው? እኛ ከወንዶቹ በምን እናንሳለን? ቆይ እነሱ የሆነ ነገር ሲሆን ጠንከር ብለው አንድ ሰው ሲጀመር ሊያታልለን ከሞከረ እኛ ለምንድን ነው ልባችን ከፍተን የምንሄደው? ከወለድን በኋላ ደግሞ ልጃችን እንደዛ በስሜት ተገፋፍተን ከወለድን በኋላ ልጃችንን ጥርሳችን ነክሰን ማሳደግ ካልሆነ ግን ባገኘንበት ቦታ ዝም ብለን ፌስታል ይመስል አስቀምጠን እንደ ጉሊት እቃ መሄድ የለብንም። በቃ ሌላ ነገር እና አሁን የሚችን እህታችን እባካችሁ ሁላችሁም ይሄን ቪዲዮ share share አድርጋችሁ ምንም ብር አንጠይቃትም። ልጁን በሙሉ ጤንነት ላይ ይገኛል። እሷ ራሱ ካልመጣች ሰው ተላከና ታስወስድልን እያሉ ነው። እዛ የምትሰራ ኢትዮጵያዊ ልጅ አለች እና ያችኛይቱ ልጅቷ ለእሷን የነገሯት በእሷ በኩል መጥተው ይውሰዱልን እያሉ ዶክተሮቹ ጥሪ እያቀረቡ ነው። እንግዲህ ሆስፒታሉም ጠፍቶባት ከሆነ አድራሻ ቁጥር አለ ዋትሳፕ በዚህ ቁጥር ትደውልልን ብለዋል። በጣም የሚያሳዝን የሚዘገንን ነገር ነው በእውነት። ሰው እንዴት የወለደው ልጅ ጥሎ እንዴት ይወጣል? እሷ ችግር ላይ ልትሆን ትችላለች፣ ግን ይህን ችግር መምጣቱን እያወቅን እኛ ለምን ነው ሌላ ችግር ውስጥ የምንገባ? ቆይ የእኛ ህይወት ተስተካክሎ ሳናየው ሌላ ህይወት ለምን እናመጣለን? እኛ ከሀገር የወጣ ነው ለዚህ ነው እንዴ? ሀገራችን እኮ ምርጥ ምርጥ ወንድ ሞልቷል እንዴ! እዚህ የማንም መጫወቻ ሲፈልግ በንጋሉ ሲፈልግ ምን ነው እኛ ሴቶች የኢትዮጵያ ሴቶች ረከስን እንደዚህ እንዴ? ለምንድን ነው እኛ የዕለት ስሜታችን የምንከተለው? ለአንድ ቀን ስሜት ብለን ለምንድን ነው የዘላለም ጸጸታውን ይህን የሰው ይችን ጊዜ እያስታወስን ጊዜያችንን እየረገምናትና ጊዜያችንን እየጠላናት ይችን ጊዜ አስታውሰን ራሳችንን ከምንጠላ ይልቅ ለምን መጀመሪያ አንቆጠብም? ከምናደርጋቸው ነገሮች ለምን አንቆጠብም? ካደረግን ደግሞ እንዳደረግን ጥርሳችን ነክሰን ልጃችን ማሳደግ ነው። የትም ቦታ አስቀምጦ እቃ ይመስል ልጁ መሄድ የለም እንዴ! ምን አይነት ዘግናኝ ነገር ነው የምንሰማው የምናየው ነገር በጣም የሆነ መጥፎ ነገር ሲደጋገም በጣም ነው የሚዘገን ነው። አሁንም እባካችሁ እባካችሁ ይቺ እህታችን ምናልባት social media ላይ ያው ይወጣል፣ ይሄንን ልጇን ቢያንስ እንኳን ብታጣ እርዱኝ ብላ ለመረዳዳት እኛ ኢትዮጵያውያኖች ምንም ማንም አይለንም አይደል እንዴ? አባቱ እንኳን ራሱ እንትን ባትለው ያው አባቱ ዞሮ ዞሮ አያውቃትም። ካረገዘ በኋላ ላሽ ብሏታል። ስለዚህ አያውቃትም። ግን እንኳን ሌላው ቀርቶ ለምና እንኳን ማሳደግ ትችላል። ልጇ እንዴት ነው ጥላ መሄድ የለባትም። እባካችሁ እባካችሁ share አድርጉት። በጣም የሚያሳዝንና የሚያሳሳ ልጅ ነው ወላሂ። እኔ እንጃ ሰው እንዴት ነው አንድ ሰው እሷን ለመውለድ ስንቱን ፈተናዋን አይታ ነው የወለደችው። ግን እንደዛ ዋጋ የከፈለችበትን እኔ ወልጄ እንኳን ባላውቀው እናቴ ትነግረኛለች ስንቱ ነው እንደሚወልዱ ማለት ነው። ስንት ፈተናቸውን አይተው እንደዛ ሁና ደግሞ ሁለተኛ ካደገ በኋላ እንዴት ነው ሰው ልጁን ጣል አድርጎ የሚሄደው? አብሮ ይሞታል እንጂ። እና ውዶችዬ ሰላማችሁ ብዝዝት ይበልልኝ። ይሄን ቪዲዮ share share አድርጉት። በጣም የሚያሳዝነው እኛ መከራችን አላለቀም። እኔ እንጃ ምን እንደምል ቃላት የለኝም። ሰላማችሁ ይብዛልኝ።